ሩዋንዳ ትልቅ ምጣኔ ሀብታዊ ጠቀሜታ ያላቸውን የአቮካዶ፣ የማንጎና ማካዳሚያ ፍራፍሬዎችን በስፋት ለማልማት አልማ እየሰራች ነው። የሀገሪቱ የግብርና የውጭ ንግድ ልማት ቦርድ በቀጣይ 4 ዓመታት በ800 ሄክታር መሬት ላይ 240 ሺህ የአቮካዶ ችግኞችንና በ200 ሄክታር መሬት ላይ ደግሞ 60 ሺህ የማንጎ ችግኞችን ለማልማት እቅድ ተይዞ ስራዎች እየተሰሩ መሆኑን ገልጿል። የአቮካዶ ማስፋፊያው የተዳቀሉ ችግኞችን ያካትታል። የተዳቀሉ ችግኞች ለተሻለ ምርታማነት ታልመው የሚተገበሩ ሲሆን በተለያዩ የሀገሪቱ አካባቢዎች ተግባራዊ ይሆናሉ። ይህ የሀገሪቱ እንቅስቃሴ ሩዋንዳ በዓለም የአትክልትና ፍራፍሬ ገበያ ሀገሪቱን ተወዳዳሪ ለማድረግ የሚተገበሩ ሰፊ ስትራቴጂዎች አካል ነው። በቦርዱ እያደጉ ያሉ የምርት ዘርፎች ስራ አስኪያጅ ዣን ቦስኮ ሙሉንዲ መርሃ ግብሩ በአነስተኛ የግብርና ስራ ላይ የተሰማሩ ገበሬዎችን ኑሮ በማሻሻል ወደ ውጭ የሚላኩ ምርቶችን መጠን ለመጨመር እንደታሰበ ጠቁመዋል። እንደ አቮካዶ፣ ማንጎና ማካዳሚያ ያሉ በጣም ተፈላጊ ፍራፍሬዎችን ማስፋፋት ከሩዋንዳ የግብርና የውጭ ንግድ እድገት ራዕይ ጋር የሚጣጣምና እየተደረጉ ያሉ ጥረቶች ምርታማነትን፣ ገቢንና ለገጠሩ ማህበረሰብ የስራ ዕድል ፈጠራን የሚያሳድግ እንደሆነ ሙልንዲ ገልጿል። ይህ የልማት ፕሮግራም በዓለም የግብርና ልማት ፈንድ ወይም ኢፋድ የሚደገፍ ሲሆን ወጣቶችንና ሴቶችን በማካተት የሚተገበር የማህበረሰብ አቀፍ ልማት ነው። በታቀደው የልማት ስራ አርሶ አደሮች ተስፋ ቢያደርጉም ተጨማሪ ድጋፍ ግን ይፈልጋሉ። ጂን ፖል አቮካዶ ከሚያመርቱ ገበሬዎች አንዱ ነው። ፍትሐዊ የሆነ ገበያ እንዲኖር መዋቅራዊ የዋጋ ማሻሻያ ማድረግ ያስፈልጋል ይላሉ። አሁን ላይ ያለው የአቮካዶ ዋጋ የምርት ሁኔታውን ያገናዘበ አይደለም። ስለዚህ የመንግስት ጣልቃ ገብነት ያስፈልጋል ሲሉ ሀሳባቸውን ገልጿል። ፕሮጀክቱ የገበሬዎችን ገቢ በዘላቂነት ለማሳደግና በግብርናው ዘርፍ የውጭ ንግድ አቅምን ለማጎልበት እንደሚያስችል ሩዋንዳ ኢምፓየር የተሰኘው ድረገጽ ዘግቧል።